ስም ማን ነው ወንድማችን?
ስሜ አሸናፊ ተፈራ ይባላል። እኔ እዚህ church አላውቀውም ነበር። መካኒክ ነኝ። ለስራ ነበር የመጣሁት እና document ኤም ጠፍቶብኛል። ምንም አይነት ነገር ማስረጃ level 4 ነው ያለኝ። መንግስት መስሪያ ቤት 4 ዓመት ሰርቻለሁ በረሃ ላይ እና ከዛ ወጥቼ ራሴን አላቅም። የዘር ማንዘር በሽታ ምናምን ነው የሚባለው። እናት አባቴ ሙተዋል። እህት ወንድሞቼም እንዳለ ብትንትን ብለዋል። እኔን የሚያውቅ ሰው ያቀኛል። እና እዚህ ላምበረት ደርሼ ልመለስል ለምን ፕሮግራም አገባም አለችኝ አንዲት ልጅ፣ የአምስተኛ በዓል ምስረታ ጊዜ ማለት ነው። አዎ፣ እና ልብሴም ደግሞ የቆሸሸ ልብስ ነው የለበስኩት። አይ እንደዚህ ብዬማ አልገባም ይቅርብኝ ምናምን ብዬ ተመልሼ ልሄድ ስል አይ ግባ ግድ የለም ገብተህ ተካፍለህ ሂድ ስትለኝ ገባው፣ ተጸለየልኝ። የጠፋው document ኤም ተገኘ። እና እንኳን እኔ መታወቂያ እህቴ አለች ሳሪስ ወርቁ ሰፈር ነው የምትኖረው። አሁን እሷ ራሷ ስልክ አታናግረኝም ነበር። ስልክ ማናገር ጀመረች። ከዚህ ቤት ዘይት ተሰጥቶኝ በቃ እንትን ማለት ስጀምር ቤተሰቦቼ ማናገር ጀመሩ።
ልናገር፣ የጠፋባችሁ ነገር ፈልጓችሁ ይመጣል። እግዚአብሔር ምስክር፣ ከእጄ የጠፋ ነገር እጅ ይገባል። በጣም የምትፈልገው valuable የሆነ በጣም ዋጋ የሰጠኸው ነገር ግን ጠላት የወሰደብህ ወይም ጠላት የደበቀብህ ዛሬ ከተደበቀበት ይወጣል። በቴሌቪዥን የምትከታተሉ የጠፋው ነገራችሁ ቶሎ በእጃችሁ ይገባል። ጥሎሽ የሄደ ፈልጎሽ ይመጣል።
እዚህ church አጋጣሚ ለስራ ነበር እዚህ ላምበረት የመጣሁት እና የምስረታ በዓል አምስተኛ ዓመት የምስረታ በዓል ጊዜ ያው ስራ አልተመቻቸልኝም ነበረ። ተመልሼ ልሄድ ስል ሰው ኮንፈራንስ አለ ግባ ምናምን አለኝ እዚህ። ከዛ ስገባ ብዙ ነገር የምስቅልቅል ወጥቶ ነበረ። ማለት በስራም ጠላት በቃ ተግዳሮት ምንም ተስፋ የቆረጥኩበት ሰዓት ነበር ሰዓቱ ማለት ነው። እና እዚህ church ስገባ ግን በጣም ነው ወዲያው ነው የተቀየረው ነገር። ማለት ውስጤ ተጽናና፣ ከተስፋ መቁረጥ ወደ ተስፋ ማድረግ ወደ ተስፋ ማለምለም ደረጃ ሄድኩ። ከዛ በኋላ ከዚህ እንደሄድኩ የጠፉት ነገሮች document ጠፍቶኝ ነበረ። ብዙ ነገሮች ስልክ አድራሻ አይሰራም ነበር ምናምን። ከዛ ያው ተለውጬ የመጣው እንደ አዲስ ማለት የሞት መንፈስ ነበር የሚታየኝ። ከቤተሰብ ከዘር ማንዘር የመጣ የሚያንከራትት የተለያየ ችግር ከወንድሞቼም ጋር አልስማማም። ወደ 20 ዓመት አካባቢ ነው ይሄ ነገር ከሆነ ማለት ነው። ወላጆቼ ራሱ ከሞቱ 20 ዓመታቸው ነው። ቤተሰብ ጋር ስሄድ አልስማማም፣ ተጣልቼ እወጣለሁ። ድርጅትም ጋር ስገባ አልስማማም፣ ተጣልቼ እወጣለሁ። አሁን ግን እዚህ church መጥቼ በዘይት prophet ሱራፌል ከጸለየልኝ በኋላ ዘይት በነፃ ተሰጥቶኝ ማለት ነው ተጸለየልኝ። በጣም ብዙ በረከቶች ነው እየመጡ ያሉት። ሰውም እየጠራኝ ነው። በቃ እየተፈለግኩ መጣሁ። ያ ተሸክሞኝ የኖረ ለብዙ ዘመናት ይዞኝ የነበረ የክፉ መንፈስ የባርነት ቀንበር ተሰብሮ አሁን በአዲስ መልክ በአዲስ ምዕራፍ ህይወቴን እየመራሁ እገኛለሁ።
ምንድነው የሆነልሽ ማማ?
ቃሊቲ ያለህ ጊዜ በጣም ታምሜ ነበረ። አንደኛ ደም ብዛት አሉ፣ ሁለተኛ ደግሞ ተረከዜን እያቃጠለ በጣም ታምሜ ነበር መርገጠን። ከዛ እኔ ተመላለስኩ። በማግስቱ ስመጣም አንተ ጋር መጣው። እግዚአብሔር ይመስገን ሁሉ ነገር አለቀ። ኦፕራሲዮንም አልሆንኩ፣ እግሬም ደህና ነው። ይኸው በደህና ጫማ ሄዳለሁ እስከ ዛሬ ድረስ። ዘመንህ ይባረክ፣ ኑርልኝ።
ስንት ዓመት ሆነው ይሄ ነገር?
5 ዓመት ይበልጣል።
ቃል ላውጣ፣ ፈውስሽ እስከ ዘላለም ይጸናል። ኦ ኦ ኦ ላውጅ፣ አንዴ ነካ ኢየሱስ ለዘላለም ፈውሰዋል። የውላችሁ ኢያሪኮ የሚባል አለ አይደለም? ቦታው ላይ ሄጃለሁ እና በጣም ከተማው አሪፍ ነው፣ ምርጥ ከተማ ነው። በዓለም ላይ እንግዲህ በአይኔ ያየሁትን ነው የምነግራችሁ። ምድረ በዳ ነው፣ ግን የ apple fruit በዓለም ላይ the best የሚባለው የሚመጣው ከኢያሪኮ ነው። እና ከተማችን እንደምታያት አሉት ኤልሳን፣ ታምራለች፣ ቆንጆ ናት፣ ውሃው ግን ክፉ ነው አሉት። እና ጨው አምጡልኝ አለ፣ ማሰሮ አምጡልኝ አለ። ጨውን ማሰሮ ውስጥ አደረገና ቃል ተናገረ። የሰራዊት አምላክ እግዚአብሔር እንዲህ ይላል፣ ከዚህ ቀን ጀምሮ ይህንን ውሃ ፈውሼዋለሁ። ወረድ ብላችሁ ስታነቡት እንደዚህ ይላል፣ እስከ ዛሬ ድረስ ተፈውሷል ይላል። ስንት ሺህ ዓመት ሆኖታል እኮ ኤልሳ ቃል ካወጣበት፣ ግን እስከ ዛሬ ድረስ ተፈውሷል። እና ማንም ኢትዮጵያዊ የተለያየ ሀገር ዜጋ ኢያሪኮ ሲሄድ የሚያደርገው የመጀመሪያው ምንድነው ታውቃላችሁ? ምንጭ አለ። ኤልሳ የጸለየበት ውሃው ጨው አድርጎ የተጨመረበት ራሱ ውሃው አለ፣ ቦታው አለ፣ ይጎበኛል። ሁላችንም በእንትን እየቀዳ ነው የምንጠጣው ንጹህ ውሃ። እንዴት ነው አንተ? እኔ የቧንቧ ውሃ እንጂ እኔ ከገንትን ጠጥቼ አላቅም። በምንም ምንጭ ውሃ ጠጥቼ አላቅም እኔ። ፈረንጆቹ ደግሞ ከኔ ባሰ ደግሞ ፈረንጆች ደግሞ ምንጭ ውሃ አይጠጡም አይደለም።
ግን የመጣ ፈረንጅ ሁሉ በእጁ ሆድ ህመም የለ ምን የለ። እግዚአብሔር አንዴ ፈወሰ ለዘላለም ነው። ውሃው ያኔ እኮ ነው የተፈወሰው ከስንት ሺህ ዓመት በፊት፣ እስከ ዛሬ ግን ተፈውሷል። ዛሬ ልናገር፣ ዛሬ የተፈወስከው እስከ ዘላለም ይቆያል። ይሄ ተመላላሽ ታካሚ በለው ከጎን ያለውን ሰው። እግዚአብሔር እንደሱ አይነት ታካሚ የለውም። ይኸውልሽ አንዴ ፈውስሻል፣ ለዘላለም ፈውስሽ ይጸናል። አሜን ስትለኝ ይሆንልሃል። ማን እንደሆነ አላውቅም። አንዴ ዛሬ አንዴ ጌታ የሚነካው ሰው አለ። አንዴ በኃይል የሚነካው ሰው አለ። አንዴ በክብር የሚነካው ሰው አለ። ንካኝና ታሪኬ ለወጥ ያለ ሰው፣ እኔ ነኝ ያ ሰው የሚል አሜን ይበላ። ያ ሰው ዛሬ ክብር ቤቱ ገባ።
ስሜ እጅጋየሁ አሰፋ ይባላል። የመጣሁት ከአቃቂ ቃሊቲ ነው የመጣሁት። የዛሬ 5 ዓመት ታምሜ ነበር። እግሬ መድን ዲኮር እንዳለ እዛ ነበረ። እዛ መጥቼ ደም ብዛቴ ዳነ፣ ጠፋ። እግሬም እንትን ውስጥ እግሬ ነው የሚቃጠለኝ ነበር። ተረከዜ ይወጋኝ ነበረ። መቆም አልችል፣ መቀመጥ እንደው በቃ በጣም ያመኝ ነበር። እግዚአብሔር ስሙ ሐኪም ቤት ሄጃለሁ። መድኃኒት እምቢ አለኝ። እግዚአብሔር አዳነኝ። እስከ ዛሬ ምንም ነገር አላውቅም፣ ድኛለሁ።
ስምሽ ማን ነው? የኔ እመቤት? የኔ ነሽ። የኔ ነሽ። ከየት ነው የመጣሽው?
ከካራ ነው የመጣሁት።
ካራ። ምንድነው ጌታ ያደረገልሽ?
እግዚአብሔር ያደረገልኝ ብዙ ነው። እግዚአብሔር የተመሰገነ ይሁን። ለእግዚአብሔር ክብር ሁሉም በአንድ ጊዜ ቢነሱ ደስ ይለኛል። ለአባቴ ክብር፣ ለኢየሱስ ክብር፣ ለሰማይ ክብር ስሙ የተመሰገነ ይሁን። የእሱ ውለታ ብዙ ነው። አንድ ቀን እዚህ መጣሁትና church እየተሰራ ነው አለ። በጣም ወጀብ ላይ ነበረኝና እርጉዝ ነኝ። በጣም ተጨንቄዋለሁ። የሚወልድም የሚያቅፍም አልመሰለኝም እና እግዚአብሔር ሰው አንድ ቆሞ በፖስታ መጣንና ትንሽ ብር ፖስታ ውስጥ አድርጌ መጣሁት ልባረክ ፈልጌ፣ እኔ ጸሎት ቃል እንዲወጣልኝ ፈልጌ። ልክ እግዚአብሔር እኔ በጣም ተጨንቃለሁ። ጠላት ብዙ ሰልፍ ነበረ። ሰልፉ ግን ሰማይ ያውቃልና ቤትሽ ላይ ሳቅ ይወለዳል፣ ሳቅ ይሆናል፣ ሞት በቤትሽ አይሆንም ብሎ የእግዚአብሔር ሰው ቃል አወጣልኝ። በዚች ቃል እያለቀስኩ ገባሁት ተቀብዬ ማለት ነው። እስከ 9 ወር ክትትል እንኳን አለርኩም። ለምን? በዚህ ቃል ጸንቼ ቆምኩትና ቃል ስለወጣልኝ ለባለቤቴ በእግዚአብሔር ሰው ሱራፌል ደምሴ ላይ ሆኖ ጌታ ቃል ሰጥቶኛል። የሰጠኝ ክርስቶስ ታማኝ ነው። ምንም ቢያጣ ቤቴ ባዶ ቢሆንም ልጄን አቅፋለሁ አልኩት። በጣም ሳልወልድ 10 ወር በላይ ሆነ። በዚህ ቃል ቆሜ ጸልይ ነበር እና ብዙ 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 ወጀብ ነበረ። ብዙ አውሮች ተሰለፉ ሊዋጡንና ልጄን ሊዋጡ። ኢዩኤል ተወለደ። በቃሉ ጸንቶ እግዚአብሔር ክብሩን ተቀበለ። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ይሄ ልጅም በሱ ቃል አውጥቶ እግዚአብሔር ይስሐቅ ነው ከጉልበትሽ የሚወጣ ልጅ ወርስሻል ብሎኝ ሰጠኝ። ብዙ ነው የ Presence TV በረከት ተናግሬ አልጨርስም።
ልክ እንደሷ በምጥ ውስጥ ያላችሁ፣ በችግር ውስጥ ያላችሁ በጌታ በኢየሱስ ስም ዛሬ ነፃ ውጡ።
አሜን።
አባቴ ገላግላችሁ ያሳርፋችሁ፣ ነፃ ያውጣችሁ፣ ቀንበራችሁን ይስበር።
አሜን። ስሜ የኔነሽ ጫሊ ነኝ። የመጣሁትም ከካራ ነው። Presence Church እኔ ከበፊትም ይከተላለሁ፣ ቃሊቲ እያሉ ይከተል ነበር። በጣም በ Presence TV እግዚአብሔር ብዙ ነገር አድርጎልኛል። በዚህ ቤት የሚሰራ ጸጋ በብዙ ብዙ ጠላቶች አስመልጦኛል። ጸልያለሁ። ቃሊቲ እያለም የእግዚአብሔር ሰው በረከት እጄ ይካፈላለሁ። በብዙ ነገር ቃል ሲወጣ ቃሌን እየገባለሁ። ብዙ ድሎችን ብዙ ጠላቶችን ሲያሸንፍ ነበር። ይሄ ወንድ ልጅ እግዚአብሔር በሱ ራእይ በራእይ ሁሌ አለው አቅፎ ሰጠኝ። የእግዚአብሔር ሰው ቃል አወጣና ከጉልበትሽ የሚወጣ ይወርስሻል አለኝ። ከዛ እኔ በጣም challenge ነበረኝ እና እግዚአብሔር ልክ እንደተናገረኝ እግዚአብሔር ሰው ላይ ሆኖ ጌታ በመንፈሱ ሁልጊዜ እሱን መስሎ እሱን አካል ለብሶ ሲያቅፈኝ ነበረ። ይሄ ሴት ልጇ ወልጄ አለውና ይሄ አራስ ልጅ እያለው ምንድነው ይሄ ሁልጊዜ በእኔ ላይ በራእይ ጌታ በሱራፌል ደምሴ የሚሰጠኝ ምንድነው ይል ነበር። ከዛ ይሄ ልጅ ጌታ እንደተናገረኝ በጠላት መሀል ነን አለሁትና በጠንቋዮቹ መካከል ነው የኔ ግብ፣ እግዚአብሔር ከጉልበት ውስጥ ይወርስሻል እንጂ ጠላት አይወርስሽም እያለኝ በዛው እግዚአብሔር ሁሉም ነገር እንደተናገረ ቃል ሲወጣም እየገባለሁ። ሁልጊዜ የእሱን ጸጋም ይወዳለሁ። በጣምም እግዚአብሔር በሱ ውስጥ ያለ ክርስቶስን አከብራለሁ። ምንም ለባለቤቴ እንኳን ሳልናገር ብዙ ወሬዎች ቆይቼ ልጄንም አቀፍኩ ወለድኩት። በ4 ዓመት አሁን የሚመጣ ህዳር 8 4 ዓመቱ ነው። ከዛ ይሄ ልጅም እርጉዝ መሆኔንም ለማንም አልነገርኩም። ከኢየሱስ ጋር የሚነጋገርን ምስጢር አለኝ። በዚህ የተረፈ አንድ ቀን ተጨንቄ መጣሁት። በጣም ሰልፍ ነበረ፣ እያለቀስኩ ነበር አይኔ እስከማይ ድረስ።
ሲያለቅስ እኔ ብዙ ብር አልነበረኝም፣ 50 ብር ነበረችኝ እጄ ላይ። ያቺ ብር ፖስታ ውስጥ አድርጌ እየመጣ ወደ ፊት ለፊት ወጣሁት። ልክ እኔ በብዙ ወደ አባቴ ፊት ያለቅስ ነበር። እጄን ይዞ እየባረከ ቃል እያወጣ ያለ በዛ ፖስታ ላይ እጄን ይዞ ይሄ ልጅ ሁለተኛ ወንድ ልጄ ነው፣ ቤትሽ ሳቅ ይወለዳል፣ ቤትሽ ግብሽ ሞት አይሆንም፣ ሳቅ ይሆናል፣ በግብሽ በቤትሽ ሳቅ ይወለዳል፣ ሳቅ ይሆናል አለኝ። አሜን ብዬ ተቀብዬ ገባው። እዛን ጊዜ ወደ 8 ወር ምናምን ይሆናለሁ። ይህን ቃል ላይ ጸንቼ እየጸለኩ እየጸለኩ በጣም ጌታን አመስግን ነበር። ልክ እግዚአብሔር ዛሬ 2 ወሬ ነው ልጄ ወለድኩ። በ14 ቀን ማታ 4 ሰዓት የጀመረኝ 5 ሰዓት ሳይሆን ተንበርክኬ የሚጸልይበት ቦታ ምድረ በዳ ላይ ምንም የሌለ ቦታ ላይ ልጄ ወለድኩት። ሐኪም ቤትም አልሄድኩም፣ አንድ መርፌም አልተወጋሁትም። ምንም ነገር ሳይነካኝ እግዚአብሔር ልጄን በቤቴ ውስጥ አሳቀፈኝ። የእግዚአብሔር ሰው ላይ የሚሰራ የእግዚአብሔር ጸጋ ደግሞ ለዘላለም ለዘላለም ይባርካለው። እውነት እሱ ክርስቶስ የሚገልጽ አባት ነው። ጌታ ኢየሱስ ዘመኑን ይባርክ።